ክቡራን ተመልካቾቻችን ተመልሰን መጥተናል። ሊቀ ጠበብት ሰሎሞን ዋሴ፣ ዶክተር ጌትነት ፈለቀ ጋር አብረን እየተወያየን ልዩ የልደት መርሃ ግብርን አንድሮሜዳ በባላገሩ ቴሌቪዥን አዘጋጅቷል። ይህን መርሃ ግብር በሀገርም በውጭም የምትከታተሉ ክቡራን ክርስቲያኖች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እወዳለሁ። ውይይታችንን እንቀጥላለን። እንግዲህ ሰብአ ሰገልን አንስተናል፣ ስለ ልደትም አንስተናል። ሊቀ ጠበብት ደግሞ በዝማሬው አጅበውናል። ግን መነሳት ያለበት ትልቁም ነገር አለ። የቤተልሔም ኮከብ፣ ሰብአ ሰገልን የመራው ኮከብ ምንድን ነው? ይሄ እንግዲህ በሳይንሱም ዓለም በተለይ በአስትሮኖሚው ዘርፍ በጣም ብዙ የሚነሱ ነገሮች አሉና እስቲ ዶክተር ከስነ ፈለኩ ጋራ ማየት ያስፈልጋል የሚል እምነት አለኝ እና ሰብአ ሰገልን የመራው ኮከብ በሳይንሱ ምን ይባላል? እስቲ የሃይማኖት ሊቃውንት ያሉትን እኔ ለማቅረብ ሞክራለሁ። እስቲ አንተ ደግሞ በሳይንሱ ውስጥ ያለውን ነገር ብታነሳው በተወሰነ መልኩ።
መልካም። ያው እንግዲህ የቤተልሔም ኮከብ ጉዳይ Star of Bethlehem ብለው ፈረንጆችን ብዙ የጻፉበት ጉዳይ ነው። እኛ ቤተልሔም ኮከብ ወይም የገና ኮከብ እንላለን። ይህን ከአቅጣጫ ጋርም እንደዚሁ ያስቀምጣሉ። ምስራቅ የሚል ነገር አለ፣ በምስራቅ በኩል ወጣ የሚል ነገር አለ። በነገራችን ላይ ኢትዮጵያ document ም እንደዚሁ ስለ ምስራቅ አገሮችም እንደዚህ የተጻፈው ነገር አለ። ለምሳሌ የተርሴስ ነገስታት ከአፋር ወደ የመን ተሻግረው በየመንና በዛሬዋ ሳውዲ አረቢያ አድርገው ስለሄዱ ለኢየሩሳሌም ምስራቅ ስለሆነ ብለው ምስራቅን እንደዚሁ ለመናገር ይሞክራሉ። በኢትዮጵያ document already የተጻፈ ነገር ስለሆነ ነው። ሌላው ከዚሁ ጋር ሳይንስ ምን ይላል የሚለውን ነገር አንድ አምስት መላምቶች ሳይንስ ያቀርባል። ለምሳሌ ጅራታም ኮከብ ወይም comet ነው የሚል አንድ እይታ አለ። ፕላኔት የሚል አለ። በተለይ conjunction ግጥሞሾች አሉ። ጁፒተር፣ ሳተርንና ማርስ ግጥሞች ነበራቸው በወቅቱና በጣም ያበራሉ የሚል ነገር ስለነበረ ነው። ታህሳስ ወር አሁንም እንደምናየው እነዚህ ፕላኔቶች ድሮም ነበሩ፣ አሁንም በዚህ ሰማይ ላይ የምናያቸው ነገሮች ናቸው። Meteor የሚል አለ እንደዚሁ። Supernova ወይም nova የከዋክብት ፍንዳታ እንደዚሁ የሚል ነገር አለ። ከዚህ ውጭ ደግሞ ሳይንሱ ራሱ የነዚህ እንቅስቃሴ በወቅቱ ከታየው ጋር ስለማይሄድ ተአምራዊ ኮከብ ብለው እንደዚሁ የሚዘጋው ነገር ነው ያለው እና ምሳሌ ጅራታም ኮከብ የሚለውን ጅራታም ኮከቦችን ለሳምንት ያክል ማየት ይቻላል። በተለይ ደግሞ በታሪክ የምታወቀው Halley Comet የምትባል ጅራታም ኮከብ አለች። በ1986 አሁን በቅርብ የወጣችው በ1986 እንደሆነ ይታወቃል። በየ75 ዓመቷ ነው አንድ የምትመጣው እቺ ኮከብ፣ ተወርዋሪ ጅራታም ኮከብ ማለት ነው ወይም comet። ቀጥሎ ለምሳሌ ከምትመጣው በ2061 ነው። ይሄ ታሪኳ ስለሚታወቅ ማለት ነው። ሳይንሱን ብዙ ጊዜ ያነሳዋል። በኢትዮጵያውያኖቹ 2053 ላይ ወይም 54 ላይ ትመጣለች እንደማለት ነው። የዚችን trace back ሲያደርጉ ከክርስቶስ ልደት በፊት በ11ኛው ክፍለ ዘመን ነበር የመጣ፣ በ11ኛው ዓመት ነበር የመጣችው እና ከዛ ጋር match ስለማያደርግ እቺም ልትሆን አትችልም ቢለው ተብሎ በሳይንሱ reject ተደርጓል። ግጥሞሽ ያለውን ነገር እንግዲህ ወደ አምስት ግጥሞሾች በዛ ዓመት በተለይ ከክርስቶስ ልደት በፊት ከሶስተኛው እስከ ሁለተኛው BC ማለት ነው ታይቶ ነበረ። ግን ይህም ግጥሞሽ ከወቅቱ ጋር የሚሄድ ነገር ስላልሆነና እነሱ መርቷቸዋል የሚል ነገር አያስኬድም የሚል ነገር ሳይንሱ ስለደረሰበት እሱም እንደዚሁ reject ተደርጓል። Nova ወይም supernova ያለውንም እንደዚሁ ባለፉት ሺህ ዓመታቶች ትንሽ ናቸው nova ዎች ወይም የከዋክብት ፍንዳታዎች ወደ አራት አምስት ቢሆኑ ነው። እነሱም ድንገት ተከስተው የሚጠፉ ስለሆኑ በወቅቱ ግን የተመዘገበ የለም፣ ልክ ክርስቶስ እንደተወለደ የተመዘገበ የለም በሚል ሳይንሱ ይሄንንም ትቶታል። መጨረሻ ላይ ግን በተፈጥሮ ያልነበረ ተአምራዊ ኮከብ ሊሆን ይችላል የሚለው ሳይንሱ ምናልባት ይሄ ከኢትዮጵያ document ጋር ሊሄድ ይችላል ብዬ አስባለሁ። ምክንያቱም ከላይ ያነሳናቸው ጅራታም ኮከብም አለን ወይም ፕላኔት ወይም meteor ወይም supernova እንቅስቃሴያቸው በወቅቱ ከታየው ጋር ወይም መጽሐፍ ቅዱስ ላይ ከተጻፈው ጋር አንጻር የሚሄድ አይደለም። እንቅስቃሴያቸው አቅጣጫቸውን ብናይ ማለት ነው። አንዳንዴ ይቆማሉ። እንደውም እነዚህ አካላት የሰማይ አካላት ደግሞ እንደዚህ የሚቆሙበት አጋጣሚ የለም እና ይህ ሁሉ ሊሆን አይችልም የሚል ሳይንሱ በቃ ሌላ ተአምራዊ ነገር ነው የሚለው ላይ ነው ደርሶ ያቆመው።
በጣም ይገርማል። እንግዲህ ሳይንሱ ዓለም ወደ አምስት ነገሮችን ዘርዝሯል። የሃይማኖት ሊቃውንት ደግሞ ሁለት አይነት ምልከታ አላቸው። አንደኛው ኮከብ ሳይሆን መልአክ ነው የሚሉ አሉ። ሁለተኞቹ ሊቃውንት ደግሞ አይ በቁሙ ራሱ ኮከብ ነው የሚሉ አሉ። ይህ በትርጓሜ ላይ የምናየው ነው። መልአክ ነው የሚሉት ሊቃውንት ምን ይላሉ? ኮከብ በሌሊት እንጂ በቀን አይታይም፣ ይሄ ግን በቀን ይታይ ነበር ይላሉ። ሁለተኛ ኮከብ ወደ ምዕራብ ይሄዳል እንጂ ወደ መስ ንዑስ አቅጣጫ አይሄድም፣ ይሄ ግን ወደ መስ ይሄድ ነበረ። ሌላው ሶስተኛው ኮከብ መጥቆ ይሄዳል እንጂ በቆመ ብእሲ በሰው ቁመት ልክ ዘቅዝቆ አይሄድም፣ ይሄ ግን በሰው ቁመት ዘቅዝቆ መሄዱ ነው ይላሉ የኢትዮጵያ መተርጉማን። ከዚህ ጋር የሚስማማው ሊቁ ቅዱስ ዮሐንስ አፈወርቅ ነው። እሱም ከእግዚአብሔር የተላከ መልአክ ነው እንጂ ለከዋክብት ተመራማሪዎች በኮከብ አምሳል የታየው ብሎ ትርጓሜው ላይ ሲዘረዝር አንደኛ ምን ይላል?
የኮከቡ መንገድ እንደ ሌሎች ከዋክብት አይነት አካሄድ አይደለም ይላል። በተለይ ማዛሮት የሚለው አዲሱ መጽሐፌ ላይ በስፋት ተዘርዝሯል። ተመልካቾች መጽሐፉን ቢያነቡት ጥሩ ነው የሚል እምነት አለኝ። ሁለተኛ ምን ይላል? ፀሐይ በምታበራበት የቀን ጊዜያት ጭምር በጣም ብሩህ ሆኖ ይታይ ነበር ይላል። እንግዲህ ግርዶሽ ካልሆነ በስተቀር ከዋክብትን ወይም ፕላኔቶችን በቀን ማየት በጣም ይከብዳል። ይሄ ግን እያበራ ይሄድ ነበረ በቀን ጭምር። ስለዚህ ኮከብ አይደለም ይላል። አንዳንድ ጊዜ ደግሞ ይታያል፣ አንዳንድ ጊዜ ደግሞ ይሰወራል ይላል። ይህም መልአክ ቢሆን ነው ብሎ ያነሳል። አራተኛ ደግሞ በረቱ ወዳለበት አቆልቁሎ ያሳይ ነበር ይላል። ስለዚህ ኮከብ ቢሆን ይህንን አያደርግም ብሎ ሊቁ ቅዱስ ዮሐንስ አፈወርቅ መልአክ ነው ወደ ማለት ሄዷል። ሌላው ከጥንት መተርጉም ደግሞ ምን ይላል? ትክክለኛ ኮከብ ነው ደግሞ የሚል አለ አንዱ። እንግዲህ የሊቃውንቱን እይታ ነው ማቀርበው። ነገር ግን ተፈጥሮ የተለየ ነው። ቅድም ያልከው አይነት ይመስላል። ተወርዋሪ ኮከብ ወይም ጅራታማ ኮከብ ሳይሆን በምስራቅ የተገለጠ የተለየ ኮከብ ነው በማለት ሊቁ ያስቀምጠዋል። ሌላው ደግሞ ጎርጎሪዮስ የሚባል ታላቅ ሊቅ አለ። እንግዲህ በሊቃውንት ዘመን እግዚአብሔር ሁሉንም ስለሚወድ ይላል ለሁሉም በሚያውቁት ይገልጣል ይላል። ለምሳሌ ለአይሁድ በሚያውቁት በሕግ በነቢያት ገለጠላቸው፣ ለእረኞች በመልአኩ ገለጠላቸው፣ ለስነ ኮከብ ፈለክ ደግሞ ተመራማሪዎች በሚያውቁት በኮከብ ተገለጠላቸው ይላል። ሁሉም በሚያውቀው ገልጦለታል ነገረ ልደቱን ይላል። አውግስታይን የሚባል ሊቅ ደግሞ የሰማይ መላእክት ለእረኞች ክርስቶስን አሳዩ ይላል። ኮከቡ ደግሞ ለስነ ከዋክብት ተመራማሪዎች ስለ ክርስቶስ ገለጡ። ብቻ ሁሉም ከሰማይ ሆነው ገልጠዋል ይላል። በጣም የሚገርም ነው። ሌሎች የኢትዮጵያ ሊቃውንት ደግሞ በቁሙ ኮከብ ነው ይላሉ። ምክንያቱም በሌሊት የሚታየውን በቀን እንዲታይ እግዚአብሔር ማድረግ ይችላል። ወደ ምዕራብ የሚሄደውን ወደ መስም እንዲሄድ ማድረግ ይቻላል። መጥቆ የሚሄደውን ዘቅዝቆ እንዲሄድ ማድረግ ይቻላል። ስለዚህ በቁሙ ኮከብ ነው ይላሉ። ስለዚህ ክቡራን ተመልካቾቻችን ይህ እስካሁን ድረስ ያልተፈታ በመሆኑ የሁሉንም እውቀት እንዲያስተባብሩ በዚሁ አጋጣሚ መልእክታችንን እናስተላልፋለን። ሊቀ ጠበብት ሰሎሞን ደግሞ ቤት ሆነው አሁን የእርሶን ዝማሬ በጉጉት እየጠበቁ ነው። እንግዲህ ሊቀ ጠበብት ሰሎሞን እኔ ሁሌ የምመኝላቸው የራሳቸው VCD አዘጋጅተው ወረቡን ዝማሬውን የሚያቀርቡና እንደው የመንፈስ ምግብ እንዲሰጡን በዚሁ አጋጣሚ እንደው በተመልካቾቻችን ስም መልእክታችን እናስተላልፋለን። ለሚቀጥለው የበዓል መርሃ ግብራችን ሲመጡ ግን ከነሙሉ VCD ዎት እንደሚመጡ እኔ ሙሉ እምነት አለ። ለተከታዩ ትውልድ ይህን እውቀት ማሸጋገር ስለሚገባ እስቲ ዝማሬን ያቀርቡልን ነገር ልደቱን።
በጣም አመሰግናለሁ። እንግዲህ መጋቢ አዲስ ዶክተር ይህንን እንዳነሱት ትክክል ናቸው። ስፖንሰር ሊሆኑኝ አስበዋል መሰለኝ ካሴቱና ለ VCD ው። እንግዲህ እሳቸውን ልብ ይስጣቸው፣ እኔንም አይምሮ ስጠኝ የማዘጋጅበት። ክቡራን ተመልካቾቻችን በድጋሚ እንኳን ያደረሳችሁ። ስለ ኮከቡ ነው የምዘምረው። አሁን ስለ ኮከቡ ብዙ ተነስቷል። የኮከቡ ዝማሬ ብዙ ነው። ከዚህ ከብዙዎች ዝማሬውን ግን አንዱን አንስቼ እዘምርላችኋለሁ። በኮከብ መጾ ሰብአ ሰገል ሰብአ ሰገል መጾ ሰብአ ሰገል በኮከብ መጾ ሰብአ ሰገል ሰብአ ሰገል መጾ ሰብአ ሰገል ከመ ይስግዱ ለአማኑኤል ይስግዱ ለአማኑኤል ከመ ይስግዱ በጎል ሰከበ በአጽርቅት ተጠብለለ ሀደ ማይጸነ ድንግል በጎል ሰከበ በአጽርቅት ተጠብለለ ሀደ ማይጸነ ድንግል እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴሰ እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴሰ በጎል ተከበ በአጽረቅተ ተጠብለለ በጎል ተከበ በአጽረቅተ ተጠብለለ ማይጸነ ድንግል አደረ ማይጸነ ድንግል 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 በጎል ተሰከ በጎል ተከበ በአጽረቅተ ተጠብለለ በጎል ተከበ በአጽረቅተ ተጠብለለ ማይጸነ ድንግል አደረ ማይጸነ ድንግል ማይጸነ ድንግል አደረ ማይጸነ ድንግል ማይጸነ ድንግል አደረ ማይጸነ ድንግል ማይጸነ ድንግል አደረ ማይጸነ ድንግል። ወስብሐት ለእግዚአብሔር።
ዝማሬ መላእክትን ያሰማልን። በእውነት ኢትዮጵያ የታደለች ናት። ቅዱስ ያሬድን ያህል ታላቅ ሊቅ በኢትዮጵያ ተነስቶ ከሌላው ዓለም ምን ኮረጀው ምን አለ? ምን ፈልገው ምን ነገር አለ? እና አያቶቻችን፣ ቅድመ አያቶቻችን፣ ትውልዶቻችን ሁሉ ዜማውን ቀምረው ፊደል ሰርተው ዘመን ቀመሩን ሰርተው በእውነት ትልቅ ነገር ነው ያስተላለፉልንና ደግሞ በሊቃውንት እግር ሊቃውንት እየተተኩ እጅግ እንደዚህ አይነት ዝማሬን ያሰማሉና ኢትዮጵያዊ በመሆኔ ምኮራው በራሴ ማንነት ምኮራው አንዱ ይሄ ነው። ምበደረው ነገር የለኝም። የራሴን ነገር ሙሉ ቤት ሰርተው አባቶቻችን ስላስረከቡንና በእውነት ሊቀ ጠበብት ዝማሬ መላእክትን ያሰማልን። ሰብአ ሰገል ወደ ቤተልሔም መሄዳቸውን፣ ለአማኑኤል መስገዳቸውን፣ እፎ ተሴሰየ ሀሊበ ከመ ሕፃናት፣ ጌታ እንዴት እንደ ሕፃናት ወተት ጠባ ጡትን ጠባ የሚል በጣም ወተት እንዴት ተመገበ የሚለው ልዩ ዝማሬ ነው። የቅዱስ ያሬድ ዝማሬ በጣም የሚገርም ነው። ዶክተር ጌትነት ፈለቀ እንግዲህ ይህንን ካነሱ ዘንዳ የታህሳስ ሰማይ ልደተ ክርስቶስን ይሰብካል። ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ ምን ይላል? ለምንድን ነው ክርስቶስ በዚህ ወር የተወለደው ሲል ፀሐይ ዝቅ ትላለች ታህሳስ ላይ፣ የዓመቱ አጭር ቀን ነው። ፀሐይ አንግሏ ዝቅ ይላል እና የክርስቶስን እውነተኛው ፀሐይ በቤት በበረት ውስጥ መወለዱን ለማመልከት ታህሳስ ጀንበሯም አጭር ናት፣ Angle ሏም የፀሐይ angle ምህዋሯ ዝቅ ይላል። እሱም እውነተኛው ፀሐይ ኢየሱስ ክርስቶስ መወለዱን ርደቱን ያመለክታል። ጸደይ ላይ ደግሞ ፀሐይ ከፍ ብላ ከምህዋሯ ትወጣለች። ይህም ደግሞ እርገቱን ያደረገው በዚህ ምክንያት ነው እያለ የሚተረጉመዋልና የታህሳስ ሰማይን እስቲ እንደው ጠቅልል አድርገህ ለተመልካቾቻችን ብታቀርብላቸው።
ጥሩ፣ እንግዲህ ያው ታህሳስ ሰማያዊም የሚናገረው ብዙ ነገር አለና የታህሳስ ሰማይ ምን ይመስላል የሚለውን ነገር ብናይ ጥሩ ነው። ተመልካቾችም እንደዚሁ ማታም ዝም ብሎ ማየት ስለሚችሉ ማለት ነው። እና ታህሳስ ሰማያዊ አካላት ምን ምን ናቸው የሚለውን ነገር እንደዚሁ በኢትዮጵያውያን የተቀመጠ አለ፣ በሳይንሱም እንደዚሁ የተቀመጠ አለ። ሁለቱም actually ይገጣጠማሉ። ለምሳሌ የኦሪዮን ህብረ ኮከብ አንዱ ዋናው ነው። በግልጽ ስለሚታይ ይህ ህብረ ኮከብ በጣም ታዋቂ ነው። በግልጽ የሚታያል፣ የሚያምርም ነው እንደዚሁ ሲታይም ማለት ነው። በሳይንሱም ይታወቃል። በመጽሐፍ ቅዱስ ላይ እንደዚሁ ሃይማኖታዊ መጽሐፍ ላይ ያለ ነው ህብረ ኮከብ። ምናልባት ሲሳል ብዙ ጊዜ በእጁ ጋሻና ሰይፍ ይዞ ቀበቶም እንደዚሁ አለው። ምናልባት ይሄኛው ምሳሌነት ይኖረዋል። ሶስት ብሩህ የሆኑ ከዋክብት አሉ። በኢትዮጵያ እንደዚሁ የራሱ ትርጉም አለው። ምናልባት እሱን ልትናገር ትችላለህ። ሌላው ሳይረስ የሚባል ኮከብ እንደዚህ ይወጣል። ከኦሪዮን ከወጣ ሳይረስ የሚባለው ወይም የአባይ ወይም የናይል ኮከብ የሚባለው ማለት ነው። ይሄኛው ምናልባት ከሰብአ ሰገል ጋር እንደዚህ የሚያያይዝ እንትን አለው።
ሶስቱ የሶስቱ ነገስታት አምሳል ሳይረስ የቤተልሔም ኮከብ በጣም ይገርማል።
ሶስቱ የሶስቱ ነገስታት አዎ፣ ከዛ ጋር የሚመሳሰል ነገር አለው። ሌላው ታውረስ የሚባል ወይም ሶር ወይም ታውረስ፣ በኢትዮጵያ ሶር የሚባለው ህብረ ኮከብ ወይም በሬ የምንለው ማለት ነው። እሱም እንደዚሁ አሁን ይወጣል። ምናልባት ይህ ምሳሌ አለው።
በጣም እየወጣ በጣም በጣም ዛሬ ተመልካቾቻችን ወጣ ብለው ማታ መመልከት ነው በቃ ራሱ ከነ በሬው ከነ ቀንዱ ይታያል።
አዎ አዎ። ምናልባት ስለዚህ ስለ 12ቱ ከዋክብት ስናነሳ ስለ ማዛሮት ቅድም ስትል ሰምቻለሁ። ምናልባት ጥያቄ ይኖረኛል፣ እዛ ላይ እጠይቅሃለሁ። ይሄ የታህሳስ ህብረ ኮከብ የሚባለው ያው ታውረስ ወይም ሶር የሚባለው ነው። ይሄ የሚታወቅ ነገር ነው። ሌላው ቪርጎ ወይም ሰንቡላ የምትባለው እንደዚሁ ትወጣለች። በታህሳስ ፀሐይ ቀድማም ትወጣ ነች። Actually ይችኛዋ ፀሐይን ቀድማም ትወጣ ነች። በስንዴ ዛላም እንደዚሁ ትመሰላለች። በኢትዮጵያም በሌላውም document እንደዚህ አይነት ስያሜን ያላት የስንዴ ቤት የሚል ምናልባት ትርጉም አላት። እንግዲህ እሱን ምናልባት በኋላ ልትናገረው ትችላለህ። ሌላው ከዚሁ ጋር ያነሳው የገና ጀንበር የሚል ነገር አለ። ያው ታህሳስን ስናነሳም የገና ጀንበር ይባላል። አጭር ቀኖቹ አጠር ያሉ ስለሆኑ ማለት ነው። በተለይ December 21st shortest day የሚባለው ነው፣ ታህሳስ 12 ማለት ነው። ከዚህ በፊት ብዙ ያቀረብንበት ነገር አለ በዚህ ላይ። ይህን ይመስላል እንግዲህ የገና ወር ትንሽ አጠር ያለ solstice፣ winter solstice የሚባል ነገርም ስላለ ነው። ከዛ አንጻር የገና ጀንበር ይባላል። ቀኖቹ አጫጭሮች ናቸው። ከመስከረም ጀምሮ እያጠረ እያጠረ መጥቶ አሁን ታህሳስ ላይ አጭሩ ቀን ይሆናል እንደማለት ነው። ይህን ይመስላል እንግዲህ ሰማያዊ አካላት ብዙ የሚመሰክሩት ነገር አለ ከዚህ አንጻር ማለት ነው። ተመልካቾችም ይህንን አሁን ያነሳናቸውን ከዋክብት እና ሰማያዊ አካላትን እያዩ ራሳቸውን ምስክርነት ቢሰጡ ጥሩ ነው ብዬ አስባለሁ። እና ከዚሁ ጋር ቅድም ስለ ማዛሮት ስትናገር ሰምቻለሁኝ። ቅድም እንኳን አደረሳችሁ ስትል ነበረ። ያው እንግዲህ ምናልባት ተመልካቾች ላይ በ detail አልተናገርክም። አንተንም እንኳን አደረሰ ለዓመት በዓሉም እንደዚሁም አዲስ መጽሐፍ ጽፈሃል ይመስለኛል። እኔም አይቼዋለሁኝ ማዛሮት የሚባል፣ እስኪ ስለሱ የተወሰነ ነገር በለን።
እንግዲህ ማዛሮት ስለ ስነ ፈለክ መጽሐፍ ነው። በአጠቃላይ አሁን ያልነውን ነገር ሁሉ እዛ መጽሐፍ ላይ ዳሰናል። በጣም ተወዳጅነትን ያተረፈ መጽሐፍ ነው። እንግዲህ ተመልካቾቻችን ቤታቸው ነው እያነበቡት ይመስለኛል። ይኸው ማዛሮት እንግዲህ ለእኔ 24ተኛ መጽሐፌ ነው። አራት ምዕራፍ አለው፣ 170 ክፍል አለው። በጣም እና ለአራት ነው የተከፈለው። በደንብ ተመልክተዋል። የመጀመሪያው ክፍል ፀሐይ ናት። ፀሐይ መንፈሳዊ ምሳሌነቷ ምንድን ነው? የኢየሱስ ክርስቶስ ልደት በፀሐይ እንዴት እንደሚታወቅ በጣም ረቂቅ ምስጢር ነው። ሁለተኛው ምዕራፍ በጣም ሰፊ ነገር ስለ ከዋክብት ነው። 46ቱ ብራተ ከዋክብት ሙሉ ምሳሌነቱን እዛ ላይ ተተንትኗል። የሰባቱ ከዋክብት ሙሉ ምሳሌነት ተተንትኗል። አጠቃላይ ከዋክብት ስለ እግዚአብሔር እንዴት እንደሚመሰክሩ ዘርዘር ብሎ ያየነው ክፍል ነው። ሶስተኛው ስለ ጨረቃ ነው። ጨረቃ ምሳሌነቷ ምንድን ነው እና ጨረቃ ስለ እግዚአብሔር እንዴት ታስተምራለች የሚለውንም ያየንበት ክፍል ነው። አራተኛውና የመጨረሻው ስለ ነፋሳት፣ ስለ መባርቅት፣ ስለ ነጎድጓድ፣ ስለ ደመናት አጠቃላይ ይህን ሁሉ ምሳሌ የያዘ ነው። እንግዲህ ማዛሮት ስለ ሰብአ ሰገል ኮከብ አለው። ስለ ሰብአ ሰገል አለው። ሰብአ ሰገልን ስለመራቸው ኮከብ አለ። እነዚህ ሁሉ 12ቱ ብራተ ከዋክብት ነገረ ክርስቶስን እንዴት እንደሚሰብኩ ዝርዝር መረጃ የያዘ ወደ 374 ገጽ ነውና ተመልካቾቻችን የልደት ስጦታ አድርጌ ያው እሰጣቸዋለሁ የሚል እምነት አለኝ። ቤታቸው ነው እያነበቡት እንግዲህ ምርምራቸውን በጣም እንዲያሰፉ በዚሁ አጋጣሚ መልእክታችን እናስተላልፋለን። ፀሐይ ኢየሱስ ክርስቶስ ነው። ቤተልሔም ሰማይን ትመስላለች አለ። በሰማይ ፀሐይ፣ ጨረቃ፣ ከዋክብት አሉ ይላል ያዕቆብ አባ ጊዮርጊስ ዘጋስጫ። እንደ ፀሐይ ክርስቶስ ሰው ሆነ፣ እንደ ጨረቃ ቅድስት ድንግል ማርያም ተገኘች፣ እንደ ከዋክብት ደግሞ መላእክት ዘመሩ ይላልና ሰማዩ ራሱ ልደተ ክርስቶስን የሚሰብክበት ልዩ ወር በመሆኑ እጅግ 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 እንደሚያስደስት ወር ነው። እንኳን አደረሳችሁ ለማለት እንወዳለን። በዓሉም በዓለ ልደት ነው። እንግዲህ ሊቀ ጠበብት ሰሎሞን ደግሞ በጣም በሚገርም መልኩ እጅግ ለየት ያለ ጣዕመ ዝማሬን ጆሯችን እየሰማ ይገኛልና በጣም እድለኞች ነን በዚህ በልደት ዕለት ይህን የመሰለ ጣዕመ ዝማሬ መስማት። ሊቀ ጠበብት እስቲ ሰሎሞን ደግሞ ይህን ዝማሬ ቢያቀርቡልን እንጋብዞታለን።
እግዚአብሔር ይመስገን ቃሉን እንድንሰማ ስለፈቀደልን ክርስቶስ ክብር ይስማ፣ ክብር ምስጋና ይግባው። ዶክተር መጋቢ ሐዲስ ሮዳስ፣ ዶክተር ጌትነት በተገኙበት በእውነቱ የእግዚአብሔር ቃል እንዲህ ምግብ ሆኖ ሲቀርብ ደስ ይላል። ሁላችሁም ኢትዮጵያውያን ኢትዮጵያውያት አሁንም በድጋሚ በድጋሚ እየጋበዝናችሁ ወደ ዝማሬያችን እንገባለን። ውስተ ማኅፀነ ድንግል ኀደረ ውስተ ማኅፀነ ድንግል ኀደረ ሥጋኮ ውስተ ማኅፀነ ድንግል ኀደረ ውስተ ማኅፀነ ድንግል ኀደረ ሥጋኮ ወተወልደ ሥጋ ሰብእ ሥጋ ሰብእ ሥጋ ሰብእ ወተወልደ ሥጋ ሰብእ ሥጋ ሰብእ ወሥጋ ሰብእ። ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት። ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት ወተወልደ በሥጋ ሰብእ ወተወልደ።
ውስተ ማሕፀነ ድንግል ሀደረ ማሕፀነ ድንግል ውስተ ማሕፀነ ድንግል ሀደረ ማሕፀነ ድንግል በዛ ሥጋ ሰብ ተወልደ በዛ ሥጋ ሰብ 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 ውስተ ማሕፀነ ድንግል ሀደረ ማሕፀነ ድንግል ውስተ ማሕፀነ ድንግል ሀደረ ማሕፀነ ድንግል በዛ ሥጋ ሰብ ተወልደ በዛ ሥጋ ሰብ በዛ ሥጋ ሰብ ተወልደ በዛ ሥጋ ሰብ በዛ ሥጋ ሰብ ተወልደ በዛ ሥጋ ሰብ በዛ ሥጋ ሰብ ተወልደ በዛ ሥጋ ሰብ። እግዚአብሔር ይስጥልኝ።